ለማምጣት ወንድሟ የሆነው ትግሉ አባተ ነግሮኛል። በተጨማሪነትም የሟች ባለቤት ስለሆነው ግለሰብ ትውውቅ እንደሌላቸውም ነግረውኛል። የነገሩኝን እስቲ ላሰማችሁ። ከወንድሟ ትግሉ አባተ ጋር ያደረግኩት ቆይታ ይህንን ይመስላል።
ነበረ ትውውቅ የለም። ያም እንድንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀን ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና እዚህ የነበረው ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው ተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው መወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኟት። ፖሊስ አስከሬን ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደቻት ላልኩ እህታችን ሁሉ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው ዶላ ከተማ ከዛ መንግስት እንዳልኩ ስለነበር ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያልነው። እሷም እህታችን አስከሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ከሄደች already ወደ 10 ዓመት አካባቢ ሆኗታል። ስራ ስራ ነው ያወጣችው። ስራዋን እየሰራች እንደሆነ ነው እኛ የምናውቀው።
ሟች 27 ዓመቷ ሲሆን 10 ዓመታትን ያህል በግብጽ እንደቆየች የሟች ወንድም የሆነው ትግሉ ነግሮኛል። አሁን የፌዴራል ፖሊስና ኢንተርፖል በመጣመር እንግዲህ በተለይ ተጠርጣሪው እንዲያዝና ለሕግ እንዲቀርብ የሚደረገውን ጥረት ቤተሰቡ እንደጀመረ ነው እየገለጸልን። በዚህ አጋጣሚ ለመላው ቤተሰብ መጽናናት እንዲሆን እመኛለሁ።
በእውነት ባርየኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ መቤቴን ያኔ አይ እኛ ወንድ አንፈልግም ቤት አናስገባም። በቃ ወንድ ልጅ እንዳልከውም እግር ይኖረው እንጂ ሀገር የለውም ይባላል። እውነት ነው ነው
የለም። ያም እንድንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀን ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም እና
በተም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ
ከትናንት በስቲያ
እንዴት ነክ? እኔ በቃ አንተ አሁንማ ዴር ነው ብለከኝ የለ ሳቴ ነው ቶሎ የማገባው። እንዳንተ የጨቀጨቀኝ ሰው አለ ብዬ አላስብም። በእውነት አገባለሁ። ባርየኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ መቤቴን ያኔ አይ እኛ ወንድ አንፈልግም ቤት አናስገባም። ለዛ እኮ ነው ይኸው ሳታገቡ ይህ ሁሉ አመት የኖራችሁት ያልከውን ነገር ነግሬያቸው ሁሌ ባዩ ቁጥር በቃ ይስቃሉ። ብታይ ማራ የሆነ ስምክ ሁሉ ተቀይሮ ባሪያው በላይ ምናምን ስላቸው ከዛ አያውቁትም። እሺ እናንተ አታግቡም በቃ ያለው ልጅ ስላመስላቸው ያውቃሉና በጣም ነው የምንዝናናው በእውነት ስላወኩክ ራሱ በጣም ደስ ይለኛል። ቁም ነገሩንም መዝናናቱንም አንተ ጋር አገኛለሁ እና በዛ ላይ በጣም የማደንቀው ነገር ደግሞ በጣም ብርቱ ሰራተኛ ነክ በእውነት በቃ ወንድ ልጅ እንዳልከውም እግር ይኖረው እንጂ ሀገር የለውም ይባላል። እውነት ነው እና ያንን ነገር ደግሞ በአንተ አይቼዋለሁ። ጎበዝ ሰው ነህ። እግዚአብሔር ከዚህ በላይ የተስተካከለ ነገር እንዲሰጥ የሁል ጊዜ ጸሎቴ ነው።
በቅርበት ታውቂያቸዋለሽ ባልና ሚስቶቹ?
አዎ፣ ትዝታ የኔ customer ኤ ናት፣ አውቃታለሁ። በተክሊል ዳር ናቸው። በጣም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት እና እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም። በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ እና ምንም ማለት አይቻልም። ልጁ እንግዲህ አስዋን ላይ የሞተችው እሑድ ቀን ነው። ሰኞ፣ ማክሰኞ፣ እሮብ ዕለት ስልኩ ከፍቶ ነበር ተባለ። Location ፖሊሶች ሲያወጡ አስዋን አካባቢ ነው ያለው፣ ከ Egypt ከካይሮ ወጥቷል ማለት ነው። እና እስካሁን ምንም የተሰጠን መልስ የለም። እና እኛ የምንፈልገው ፍትህ ማግኘት ነው። በዛ ላይ ትልልቅ social media ያላችሁ ሰዎች በቲክቶክ account ኣችሁም በፌስቡካችሁም እንድታስተዋውቁልን ነው የምንፈልገው፣ እንድትነግሩልን።
ማሬ፣ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ወደ ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
አይታወቅም። እኛ አሁን መጨረሻ ላይ ብቻ ነው፣ አሁን ላይ አንፈርድም። መጨረሻ ላይ እሱ ተይዞ ሁላችንም እሱ እንዲያዝ ድምፅን እሱ ተይዞ የሚያቀርበውን ነገር እሱ የሚሰጠውን ነገር ሰምተን ይሻላል።
እንግዲህ እሱ እንዲያዝም አቅማችን እንዳለ እኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱን። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ፣ ሊሄድ የሚችለው ወደ ኢትዮጵያ ነው። So እባካችሁ ተባበሩ።
ነበረ ትውውቅ የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀን ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና ልብስ የጀመሩት ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው ተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው መወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኟት። ፖሊስ አስከሬን ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደቻት ላልኩ እህታችን ሁሉ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው ዶላ ከተማ ከዛ መንግስት እንዳልኩ ስለነበር ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያለ ነው። እሷም እህታችን አስከሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ከሄደች already ወደ 10 ዓመት አካባቢ ሆኗታል። ስራ ሰራ ነበረችው፣ ስራዋን እየሰራች እንደሆነ ነው እኛ
በካይሮ ሕይወቷ ያለፈውን ትዝታን አስመልክቶ የሚወጡ መረጃዎች አሁንም ተጠናክረው ሲቀጥሉ በርከት ያሉና በቅርብ የሚያውቋት ወዳጅ ዘመዶቿ ከካይሮ እያወጧቸው ያሉት መረጃዎች ደግሞ ማነጋገራቸውን ቀጥሏል። በተለይ ገዳዩ የገዛ ባለቤቷ ነው የመባሉ ነገር የብዙ ኢትዮጵያውያንን ልብ መስበሩ አይዘነጋም።
ያሳዝናል። እንግዲህ እንደሰማችሁት ነው ቤተሰቦቿ ያወጡት መረጃ፣ ወንድሟ እንዲሁም ጓደኛዋ የተለያየ መረጃ አውጥተዋሉ። ብዙዎች ደግሞ እሱ አይደለም የሚሉም አሉ። እሱ ታግቶ ሊሆን ይችላል፣ እሷን ገለው እሱን አግተውት ሊሆን ይችላል፣ ሌላ ሰው ሊሆን ይችላል እያሉ ነው። ግን ብዙዎቹ እስኪ እስከ መጨረሻ አዳምጡት። አሁንም ሌላም አለች እንደዚህ ትክክለኛው መረጃ ቅድሚያ በር ተሰብሮ ገብታ ያወጣችው መረጃ አለ ማለት ነው። በር ሰብራ ለሬሳዋ መገኘት ምክንያት የሆነችው እህታችን ደግሞ እሷ ያለችውን ደግሞ እስኪ ከዚህ ቀጥዬ ያስገባላችኋለሁ። እስኪ ስሙ፣ like እያረጋችሁ share እያረጋችሁ ፍትህ ለትዝታ እያላችሁ ሁላችሁም ጻፉ። እንዲሁም ደግሞ እንዲገኝ ልጁ ሁላችሁም share አድርጉ፣ like አድርጉ፣ ሰዎች ጋር እንዲደርስና ይሄ ገዳይ እንዲያዝና ያለው ነገር እንዲጣራ። ምክንያቱም እሱ ካልተያዘ ምንም መፍትሄ ማግኘት አይቻልም። ደመ ከልብ ነው የሚሆነው ማለት ነው። ያሳዝናል በጣም፣ እውነቴን ነው የምላችሁ፣ ያማል።
እኔ እወጣለሁ። ከዚህ በላይ እንትን አልጠብቅም። ከዚህ በላይ አልጠብቅም። ሴትዮ እንድጨርስና ስራዬን አስፈቅጃ እወጣለሁ። ሄጄ ቤቱን አሰብሬ ቁርጤን ልወቅ። ተይዘውም እንደሆነ ምን ሆነው እንደሆነ ቤት ውስጥም በሰላም ካሉ፣ ቤት ውስጥ እያሉ አንዳንድ ጊዜ አያነሱም ማለት ቤት ውስጥ intercom ስታደርጊም አያነሱም፣ አይከፍቱም። ያኔ በሩን ከፍቼ ቁርጤን ልወቅ አልኩኝ። እሺ አለችኝ ሂሩትም። በቃ ለባብሼ አለቃዬን ነግሬያት please በቃ ፖሊስ አምጥተን በር ልናሰብር ነው፣ እህቴ ናት፣ አለቃዬን ታውቃታለች እና ሄጄ በር በፖሊስ ማስከፈት አለብኝ ስላት እንደ አይዞሽ ምናምን አለችኝ። አይ አይዞኝ ብዬ train ውስጥ ስገባ እምባዬ ድብ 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 አለ መሰለኝ። አላውቀውም ምን እንደምሆን አላውቀውም። ህቅ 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 ብዬ እያለቀስኩኝ እቺ ሂሩት ስራ ቦታ ተደውሎ አልገባም ብለዋል ያለችኝ። ምን ሆነሻል መስኪ፣ እንዴት ሆንሽ፣ ምን አረግሽ ስትለኝ እየሄድኩ ነው። ከዛ በቃ እነሱንም ሳናገር እያለቀሱ ምንም ሳታውቂ ዝም ብለሽ ለምን ታለቅሻለሽ አለችኝ። በቃ እኔ ውስጤ አልቻለም፣ ውስጤ አልቻለም። ወደ አስራ ምናምን ወደ 20 station ነው የሚሄድ። ሄድኩኝ ልጆች ጋር ደውዬ ቤቱን ስለማላቅ እዛ ጠብቁኝ አልኩኝ። ልጆች ጋር ሄድኩኝና እነሱ ወደ ቤቷ ይዘውኝ ሄዱ። እዛ building ላይ ገባሁኝ። ለማሚ ስነግራት እዛ building ላይ ያሉ ልጆች ስላሉ መኖሪያ ስለሌላቸው እንዴት ምናምን አሉ እና ፈሩ። ሁሉም ለራሱ ነው የፈራው። መጀመሪያ ካሜራ ይውጣና ካሜራ ይታያል። እሺ ካሜራ ይታይ፣ እኔ ግን በሩ ከመሰበር አይቀርም አሉ። ከዛ ጠባቂው አለ። ጠባቂውም እስከዚህን ሰዓት እመጣለሁ አለ። እሱንም ስንጠብቅ የቤት አከራዩ መጣ። ምንም ካሜራ እንትን ሊሉልን አልቻሉም። ሲወጡ ሲወርዱ እኛም በቃ ሄደን ከጎና ከጎኗ ተከራዩ እንትን አሉ ሰዎች ጎረቤት ማለት ነው። እነሱ ጋር ጠባቂው በአንደኛው ቤት ገባ፣ እኔ በአንደኛው ቤት ገብቼ በመስኮት ማለት ነው። በመስኮት ከሰማችን ትዙ እንግዳ መጥቻለሁ ከሰማሽን ክፈችልኝ። በበር ቀዳዳ ጠባቂው አይተን መብራት እየበራ ነው ማለት ቤት ውስጥ ነሽ ክፈቺ አልኩኝ። አንኳኳ ምን አደረግን ምንም የለም። ከዛ ስንወርድ የሆነች አበሻ አገኘን ማለት ነው። እንትን ትላለች መጣው አዎ ሰማሁ ምናምን ትላለች እና ሰማሁኝ አዎ ብሯን ይዞ ሄዶ ነው የሆነ ነገር አጥፍቷት ይሆናል ምናምን ስትል የሆነ እንትን አልኩኝ። እኔ ጋም ደውሎ ነበር ምናምን ስልክ የሚወጣል እኮ የሆነ ነገር አድርጓል ነው በር ይሰበር፣ እኔ ትኬት ምናምን ቆርጫለሁ፣ ምንም ቢሆን ኃላፊነቱን ወስዳለሁ፣ በሩ ይሰበር አለች። ሞራል ሆነች። ገባሽ ልጅቷ ማለት ነው። እኔ ትኬት ምናምን ቆርጫለሁ፣ የፈለገ ነገር ቢመጣ ፖሊስ እንዲመጣ እኔ ኃላፊነቱን ወስዳለሁ። ጠባቂውን ይዘን የቤቱን አከራይ ይዘን ወደ ላይ ወጣን። በሩ ተከፍቶ ሲገባ ኮሪደር ላይ ተኝታለች። ሰው ማን ይሆን ማን ይሆን አላወቅም። ሽታ አለ፣ አንሶላ አልብሷታል። ብቻ እግርና እንትን ያየነው ወንድ ይሁን ሴት ሳናቅ እኔ ሰው አለ ሽታ አለ ሲሉኝ አልቻልኩም። መሲ ሰባተኛ ነኝ፣ በእግሬ ነው የወረድኩት። ሊፍት አልጠበቅኩም። ጉድ ሆንኩኝ ብዬ በቃ ወረድኩ እየጮኩኝ። በ Egyptian ደግሞ እንደዚህ የለም። ፖሊስም እስከሚመጣ አልጠበቅም። ወንጀል ነው ገብቶሻል። ከዛ ሰው ሞተዋል፣ ሰው ሞተዋል፣ ተያይዘን ሁላችንም ወረድን። እነሱም ተከትለው ሊፍት ወረዱ። እኔም መንገድ ላይ ወጥቼ በቃ አልኩኝ፣ ያዙኝ እህቴ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። በቃ ማቀው ሰው ጋር እየደወልኩ በቃ ቤት ውስጥ የሆነ ነገር አለ፣ ሰው የሞተ ሰው አለ፣ ማንነቱን አላወቅም። ከዛ እንደዛው እያለ ፖሊሶች መጡ። ፖሊሶች ገቡ፣ አዩ፣ ፎቶ አነሱ፣ አመጡ፣ አሳዩን፣ ፈታተሹ፣ መታወቂያዋን አወጡ። እቺ እቺ ናት አሉ። መታወቂያዋን እና በሞባይል ፎቶ አንስተው ሁላችንም ግራ ተጋባ። አዎ እሷ ናት ግን እንላለን፣ ግን ደግሞ እንላለን። ምክንያቱም እየተቀየረ ነው። አንዳንድ ሲወስዱን በኮሪደር ላይ ስለተኛች እግሯን እና እጇን እንትን እያልሽ ነው የምትሄጂው። ሌሎቹ ገቡ፣ እኔንም እሷ ናት ብለው እንትን ሲሉ ዝግንን አለኝ። በቃ እንዴት እህቴ እንለፋ፣ አይ እሷ ትመለስ እሷ ትመለስ ሲሉ እጇን አየሁ። እጇ የራሷ ነው፣ ጥርሷ የራሷ ነው።
በጣም በአሳዛኝ ሁኔታ ነው ህይወቷ ያለፈው።
አዎ አንገቷ ነው መሲ፣ አንገቷ ነው። አንገቷ እንደዚህ ግማሽ ፊት እንትን ሆኗል፣ ደም ፊቷ ላይ ደም በደም። እስር ቤት ወሰዱን። ከእስር ቤትም ስንወጣ እንትን በቀይ መስቀል ይዘዋ ሲሄዱ መኪናውን ዘልዬ ገባሁ፣ አየሁኝ። አንገቷን ያረዳት፣ ጭንቅላቷም ተመቷል። አስክሬኑን በደንብ አድርጌ አየሁኝ። ወደ ፍሪጅ አስገባዋት መስል ሌላ ምንም ማለት ነው። ለእግዚአብሔር ደግሞ የሚሳነው ነገር የለም።
እሱ አሁን አልተያዘም።
አልተያዘም።
ያው ተጠርጣሪ የሆነው እሱ ነው አይደለ?
አዎ መሲ አንገቷ በቢላዋ ነው የታረደው። አንገቷ ነው። እኔና ማሚ እኮ አየናት። ገባን፣ ቀይ መስቀል ውስጥ ገባን።
ሌሎች ስምንት ሆነን ነበር የተያዝነው ለተወሰነ ሰዓት።
እንግዲህ እንደሰማችሁት ነው። አንገቷን ነው። በጣም በሚያሳዝን ሁኔታ የጭካኔ ጥግ ወዴት እየሄድን ነው? እንዴት እየሆን ነው? ኢትዮጵያኖች ምን እየሆን ነው ነው እኔ ያልኩት፣ ምን እየሆን ነው? በእናታችሁ ምንድን ነው ይሄ ጭካኔ? በገዛ ዜጋችን፣ በገዛ ሰዋችን፣ በገዛ ቤተሰቦቻችን ይሄን ነገር ምንድን ነው? በራሴ ሰው፣ የቅርብ ሰው፣ የኔ ሰው ባልነው ነው እንደዚህ የምንጎዳ ማለት ነው። እና ይሄን ምን ትሉታላችሁ? ምንስ እንበለው? እውነት አያሳዝንም? ይሄ ነገር በጣም እኮ ነው የሚከብደው። በጣም ነው እኮ የሚዘገንነው ለጆሮ ራሱ ለመስማት ማለት ነው። እንግዲህ ሰው በራሴ ሰው ከባል በላይ ምን አለ? ከሚስት በላይ ምን አለ? አሁን እኮ ባልና ሚስት ነው እንዲህ እየተደራረገ ያለው ማለት ነው። እሺ እኛ ማንን እንመን? እውነት በጣም ያሳዝናል። ውይ ፈጣሪ ይፍረድ ብቻ። አልበዛም? በውቅሮ እንደዚህ ሙሽራዋ ህይወቱ አጣች። ወንድማችን አለልኝ እንደዚህ ህይወቱን አጣ። እና ብዙ ጊዜ በእንደዚህ አይነት ነገሮች ምንድን ነው እንደዚህ እየሆነብን ያለው? ኢትዮጵያ ላይ ምን አይነት መንፈስ ገባ? በኢትዮጵያን ላይ በስደትም በሀገር ውስጥም ምንድን ነው መስማማት ያቃተን? ምን አይነት ነገር ነው የተረጨብን? እግዚኦ መሐረነ ክርስቶስ። እንግዲህ አሟሟቷን እንደሰማችሁት ነው። እባካችሁ like share እያደረጋችሁ ለቤተሰብ ማለት ለቤተሰብ ሳይሆን ይሄ ሰው እንዲያዝ ሁላችንም የበኩላችን እንወጣ። እንግዲህ እስካሁን አልተያዘም። ይሄ ሰው ስሙ አድነው አበበ ይባላል ስሙ ማለት ነው። እንግዲህ ከሱ ውጭ ማንም አይገላትም እሱ ነው እያለች ነው ብዙዎቹ። እሱ ነው ሌላ የለም። ምክንያቱም እሷን ህይወት ካላጠፋ እሱ ለምን ጠፋ? ስልኩንስ ለምን ዘጋ? እሱስ ለምን ሄደ? ሌሎች ደግሞ እያሉ ያሉት እሱም ተገሎ ሌላ ቦታ ተጥሎ ቢሆንስ ምን እርግጠኛ ነን የሚሉም አሉ። እውነት ነው፣ ይሄም ሊሆን ይችላል። እሱን ሌላ ቦታ፣ እሷ ሌላ ቦታ፣ የእሱም በህይወት ይኑር አይኑር ምንም የታወቀ ነገር የለም። እና የዚች ገዳይ እንዲገኝ ሁላችሁም share እያረጋችሁ የዚህ ሰው በህይወትም ካለም ከሌለም መገኘት አለበት። እሱ ሲገኝ ነው የእሷ ገዳይ ማን እንደሆነ የሚገኘው ማለት ነው። አለዛ ግን የእሱ በህይወትም ኖረ አልኖረ እሱ ካልተገኘ ምንም ፍንጭ አናገኝም ማለት ነው። ፍትህ ለእህታችን ትዝታ፣ ነፍስ ይማር። በዛ ላይ ደግሞ ኬክ አማረኝ ብላ ኬክ ሰርታላት ጓደኛዋ ስትሄድ ነው ያጣቻት። ከእሁድ ዕለት ጀምሮ ነው እንግዲህ ስልካቸው ዝግ የሆነ። ከእሁድ እስከ እሮብ ድረስ አስክሬን ሸቶ ነው የተገኘ። አስባችሁታል? እሮብ ዕለት ነው በር የተሰበረ፣ ከእሁድ ጀምሮ የጠፋች እንግዲህ አስክሬን እስከ እሮብ ድረስ ሸቶ መች ከዛ ከእሁድ በፊትም ይሁን አይሁን መች እንደሆነ ህይወቷ ያለፈው አልታወቀም። እነሱ ግን ከእሁድ ጀምሮ ነው ስልክ እምቢ ያላቸው። የሞከሩት እሁድ ዕለት ነው። ብቻ በጣም ያሳዝናል። ከባድ ነው። ፈጣሪ ልቦና ይስጠን ለሁላችንም። እውነት በጣም ያማል ከሚባለው በላይ። በስማ ጭካኔያችን እንደዚህ ውይ ያሳዝናል። የኔ ከርታታ በሰው ሀገር የኔ ምስኪን ማንን እንመን? እውነቴን እኮ ምላችሁ እኛ እኮ ግራ ገባን። አይ ኢትዮጵያ እምዬ ልጆች ሻለቁ እንደዚሁ በነጻ።